በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አራተኛው የሐዋርያት ሲኖዶስ አብጥሊስ 42። ኤጲስቆጶስ ወይም ቄስ ወይም ዲያቆን ካበደረው ዘንድ ወለድ ቢፈልግ ከማዕረጉ ይሻር። ይህን ሥራውን ትቶ ከተመለሰ ግን አይሻር። ኤጲስቆጶስ ወይም ቄስ ወይም ዲያቆን ከመናፍቃን ጋር ከጸለየ ኤጲስቆጶስን ጳጳስ ወይም ሊቀ ጳጳስ ይሻረው። በቄስና በዲያቆን ላይ ግን ኤጲስቆጶስ የፈለገውን እንዲያደርግ ሥልጣን አለው። ከእርሱ የሚመለሱ ከሆነ ከዛሬ ጀምሮ ሊተዉ ይገባል። ካልሆነ ግን ይሻሯቸው። ኤጲስቆጶሱ ከእርሱ ጋር ለመሥዋዕት ይገቡ ዘንድ ከእርሱ ጋር አብረው እንዲቀድሱ ከፈቀደላቸውና ከካህናት አንድነትም እንዲቆጠሩ ካደረጋቸው እርሱም ከሹመቱ ይሻር። ከሕዝባውያን መካከል በሠራነው ሕግ መሠረት ያለ ተገቢ ምክንያት ሚስቱን ከቤቱ ያስወጣ ካለ ወይም ከእርሷ ጋር ሌላ ቢያገባና ሁለቱንም በአንድ ላይ ቢይዛቸው ወይም ሌላው የፈታትን የያዘ ወይም ያመነዘረ ቢኖር ከቤተ ክርስቲያን ይሰናበት። ኤጲስቆጶስ ወይም ቄስ ወይም ዲያቆን ወይም ከሕዝብ ከእርሱ በታች የሆነ ወይም ከታናናሾቹ ካህናት አላገባም ብሎ እምቢ ያለ ወይም ራሱን ከሌሎች የሚሻል አድርጎ በመውሰድና ሌላውን በማራከስ ሥጋ አልበላም ወይንም አልጠጣም ብሎ እምቢ ካለ እንደዚህ የሚያደርግ ይሻር። ንጹሕ ነውና ይበሉት ዘንድ የሚገባውን በዚህ ምክንያት በስንፍናው ርኩስ ያደረገ ስለሆነ ይሻር። እንደዚሁም በአምልኮ ምክንያት ፍትወትን በመተውና እግዚአብሔርን ለመፍራትና ለፈቃዱ ለመገዛት ይህን ሁሉ የተወ ምዕመን እንዲህ በማድረጉ ለእርሱ ተገቢ ነው። በበደለና ንስሐ በገባ ጊዜ ወደ እርሱም በተመለሰ ጊዜ የኃጢአተኛን ንስሐ አልቀበልም ያለ ኤጲስቆጶስ ወይም ቄስ ወይም ዲያቆን ከቤተ ክርስቲያን ይሻር። ንስሐ በሚገባና ወደ እግዚአብሔር በሚመለስ አንድ ኃጥእ ምክንያት በሰማያት ታላቅ ደስታ ይሆናልና የሚለውን የጌታችን ኢየሱስ ክርስቶስን የእግዚአብሔርን ቃል በድሏልና። በበዓላትና በሰንበት ቀናት ሥጋ አልበላም ወይንም አልጠጣም የሚል ኤጲስቆጶስ ወይም ቄስ ወይም ዲያቆን ከቤተ ክርስቲያን ይሻር። ለሰው ጥፋት መርህ የክርስቶስ ጠላቶችም ተከታይ ሆኗልና። የክፉዎች ማደሪያ በሆነው በዘፈን ቤት ውስጥ ምግብ የበላ ከካህናት ወገን ቢኖር፣ በዘማውያን ቤትም የሚያሰክር መጠጥ የጠጣ ቢኖር መልካም ምግባር ከሌላቸው ጋር ይደመር። ነገር ግን እንግዳ ቢሆንና በእንግድነት ባደረበት ቦታ ቢበላ ወይም የሚበላውን ነገር ከገበያ ቢገበያይ ክርክርም ባይኖርበት ወደሚኖርበት ቦታ ይውሰድ። አስቀድመን የተናገርነውን ካደረገ ግን ከሹመቱ ይውረድ። ጥፋት ሳይኖረው የውጭ ሰዎች በነገሩት መሠረት በናቀውና በሰደበው ጊዜ ኤጲስቆጶስ የረገመው ካህን ቢኖር ከሹመቱ ይሻር። እንደዚሁም ከካህናት አንዱ ኤጲስቆጶስን ቢዋሸውና በእርሱ ላይ እንዲህ አይነት ነገር ቢናገር እርሱም ከሹመቱ ይሻር። በሕግ የሕዝብህን ሹም ስም አታጥፋ ተብሏልና። አማኝ ከሆኑ ካህናት መካከል ቄስን ወይም ዲያቆንን ወይም ከእነርሱ የሚያንሰውን ወይም ከእነርሱ የሚበልጠውን የሰደበ ቢኖርና ቄሱ ቢረግማቸው አስቀድመን እንደተናገርነው ይባረር። ከካህናት ወይም ከሕዝባውያን መካከል መስማት በተሳነው ሰው ላይ ወይም በዓይነ ስውር ላይ ወይም መናገር በተሳነው ላይ ወይም በአንካሳ ላይ ወይም በድውይ ላይ ወይም በታመመ ሰው ላይ ወይም በሽባ ላይ የተሳለቀ ወይም የሳቀ ቢኖር ይሻር። እግዚአብሔር በሕግ እንዲህ ይላልና፣ ዓይነ ስውር በሚሄድበት ላይ እንቅፋት አታስቀምጥ፣ በዲዳ ላይም አትሳለቅበት። ካጋጠመው ችግር ተነስተህ ማንንም አትሳደብ፣ ከእግዚአብሔር የሆነ ነውና እርሱ ያስጨንቃል፣ ያቃልላል፣ ያደህያል፣ ያከብራል። ብሉይና ሐዲስ ከሆነው ከእግዚአብሔር ሕግም ይባረር። ከካህናት ወይም ከምዕመናን መካከል ቄስን ወይም ዲያቆንን የተሳደበ ቢኖርና ቢረግማቸው ተሳዳቢው ይሰናበት። አገር የሚያስተዳድር ኤጲስቆጶስ ቢኖርና ክህነቱንና ሕዝቡን ቢያቃልል በትእዛዝም ባይጠብቃቸው እግዚአብሔርን መፍራትም ባያስተምራቸው ከእነርሱ ይሻር። በዚያው ከተቀመጠም ከሹመቱ ይሻር። ኤጲስቆጶስ ወይም አገርን የሚያስተዳድር ከካህናት የተቸገረን ሰው በድብቅ አይቶ ለችግሩ የሚፈልገውን ባይሰጠው ችግሩንም ባይቀርፍለት ይሻር፣ ፍርድም ይሰጠው። የክርስቶስ ጠላት የሆኑ መናፍቃን ያስቀመጡትን የሐሰት መጽሐፍ አንስቶ ወደ ቤተ ክርስቲያን ያስገባና ለመዳራትና ለሕዝብ ጥፋት ከቅዱሳት መጻሕፍት ቁጥር እንዲገቡ ያደረገ ሰው ቢኖር ከቤተ ክርስቲያን ይለይ፣ ከሥልጣኑም ይሻር። ከምዕመናን መካከል ዝሙት በማብዛት የወደቀ ካለ ይህም የዘወትር ልማድ ቢሆነው ወይም ግብረ ሰዶም የሚፈጽም ሰው ቢኖር ይህ ፍትወት የተዋረደ ተግባር ነው።
ከሴቶችም ግብራቸው እንደዚህ የሆነ ሌሎችም እንደዚሁ አይነት ግብር ያላቸው ካሉ በሕግ መጽሐፍ ጣዖት አምልኮ ነው ከተባለው ከመዳራትና ከማመንዘር የተነሳ ስለ ነፍሱና ስለ ንስሐው ልቅሶ ያብዛ። ከክህነት ማዕረግ በየትኛውም አይሾም። ይህን ካበዛ በመልካም ነገርም ንስሐ ከገባ ይቀበሉት። ከካህናት ወይም ከሕዝባውያን አይሁድን አረማውያንንና መናፍቃንን በመፍራት ሃይማኖቱን የካደ ወይም ሃይማኖቱን ያልገለጸ ክርስቶስን ወደ መካድና ወደ መናፍቅነት የሚወስድ ጥሪ ነውና ከቤተ ክርስቲያን ይባረር። ክህነቱን ከካደም ከማዕረጉ ይሻር። ንስሐ ከገባ ግን እንደ ምዕመን አድርገው ይቀበሉት። ያልታረደ ሥጋ ወይም አውሬ የገደለውን ወይም በክት ወይም ይህን የመሰለውን ርኩስ ነገር የበላ ኤጲስቆጶስ ወይም ቄስ ወይም ዲያቆን ወይም ከካህናት ከእነርሱ በታች የሆነ ቢኖር ከማዕረጉ ይሻር። ከካህናት ወይም ከሕዝባውያን በዕለተ ሰንበትና በታላቁ በፋሲካ ዕለት እንዲጾም ያደረገ ከካህን ከሆነ ከሹመቱ ይሻር፣ ሕዝባዊ ከሆነም ከቁርባን ይከልከል። ካህን ወይም አማኝ የሆነ ሕዝባዊ ለጸሎት ወደ አይሁድ ምኩራብ ወይም ወደ መናፍቃን ቤተ ክርስቲያን በውስጧ ለመጸለይ ወይም በበረከቷ ለመፈወስ ቢገባ ከሹመቱ ይሻር፣ ከቤተ ክርስቲያንም ይሰናበት። ከካህናት መካከል ከሌላ ሰው ጋር የተጣላ ቢኖርና ቢመታውና ቢሞትበት ከሹመቱ ይሻር። ለመግደል ጎትቶ የወሰደው ሕዝባዊ ከሆነ ከእግዚአብሔር ቤተ ክርስቲያን ይሰናበት። ድንግልን ወይም ያላገባችውን ወይም ለሌላ የታጨችውንና የእርሱ ያልሆነችውን የደፈረ ወይም በእርሷ ላይ ኃይል የተጠቀመ በፈቃዷ ከሆነና ድንግልናዋን ካጠፋ ከቤተ ክርስቲያን ይባረር። ከተቀበላትና ከመውደዱ የተነሳ ከእርሷ ውጭ ሌላ ማግባት የማይቻለው ከሆነ ችግረኛም ብትሆን ያግባት። በዚህ የመጀመሪያዋ ሕግ ኦሪትም ሐዲስም ሁለቱም ተስማምተዋልና። በማዕረጉ ከመሾሙ በፊት ሁለት ያገባ ኤጲስቆጶስ ወይም ቄስ ወይም ዲያቆን ቢኖር እርሱ ይሻር፣ የሾመውም ይሻር። የሾመው ኤጲስቆጶስ ለሹመት ያበቃው ግብሩን ሳያውቅ ከሆነ ግን የተሾመው ብቻ ይሻር። ክህነትን በመውደድ ኃጢአቱን ደብቋልና ይህም በሌላ መጽሐፍ ተጽፏል። ዳግመኛ እንደ እርሱ የተሾመ ካህን ቢኖር እርሱም ከሹመቱ ይሻር፣ የሾመውም ከሹመቱ ይሻር። ነገር ግን የሾመው አስቀድሞ መናፍቅ እንደነበረ ከተናገረ የመናፍቃንን ጥምቀት ተቀብሏልና የመናፍቃን ክህነታቸው ክህነት አይደለም። በእውነትም እንደ አማኝ ይህን ከእርሱ የሚቀበል የለም። ከካህናት ታላቁን ጾመ ንጹሕ 40 ቀን ዕለተ ረቡዕንና ዕለተ ዓርብን የማይጾም ቢኖር በሕገ ቤተ ክርስቲያን መሠረት ከሹመቱ ይሻር። ነገር ግን የሚያመካኝበት የሥጋ ደዌ ወይም የታወቀ ሕማም ከከለከለው አይሻርም። ያለ ምክንያት ያልጾመ ሕዝባዊም ከሆነ ይባረር። ከካህናት ወይም ከሕዝባውያን ከአይሁድ ጋር ጾማቸውን የሚጾም ፋሲካንም ከእነርሱ ጋር የሚያደርግ ወይም ከበዓላቸው ስጦታ ወይም ቂጣና የመሳሰለውን የተቀበለ የሚታመንባቸውና የሚከተላቸው ካህን ከሆነ ይሻር። ሕዝባዊ ከሆነ ከቤተ ክርስቲያን ይሰናበት። ለአይሁድ ምኩራብ ወይም ለጣዖት አምላኪዎች ወይም ለአማልክት መስገጃ ወይም ለአረማውያን ቦታ ወይም ለመናፍቃን መባ ወይም ሰም የላከ ከካህናት ወይም ከሕዝባውያን መካከል ቢኖር ከቤተ ክርስቲያን ይባረር። ከአገልጋዮች መካከል ከሆነም የወሰደውን አምስት እጅ መልሶ ይሻር ነው። የቤተ ክርስቲያን የሆነ ንዋየ ቅድሳት ወይም የብር ዕቃ ማንም ወደ ቤቱ ወስዶ ሊጠቀምበት አይገባም። ይህ ለወዳጆቹ ለእናንተ ለምዕመናን እግዚአብሔር ያዘዘውን ሕግ መተላለፍ ነውና። እግዚአብሔር በባቢሎን ንጉሥ በናቡከደነጾር ላይ ያደረገውን ታውቃላችሁ። የእግዚአብሔርን ቤተ ክርስቲያን ሀብት የወሰደ እንዲህም ያደረገ ይበቀሉት፣ ከቤተ ክርስቲያንም ያባሩት። ሹማምንት ካህናትና ምዕመናን ኤጲስቆጶሱን ቢከሱትና በዚያ ሀገረ ስብከት እንደ ሊቀ ጳጳስ ወይም ጳጳስ የመሰለ የሚዳኛቸው አስተዳዳሪ ባይኖራቸው ሕግን ተላልፏልና የሃይማኖታቸውን ሥርዓትም ቀይሯልና በቅርባቸው ባሉ ኤጲስቆጶሳትም ፍትሕ እንዲሰጣቸው ከሠራነው ጋርም አይተባበርም። ኤጲስቆጶሳት ወይም እነርሱ ይጥሩት፣ ስለምን ጉዳይ እንደከሰሱትም ሥራውን ይመርምሩ ይመልከቱ። ወደ እነርሱ ከመጣና ኃጢአቱን ካመነ ስላደረገው ነገር ይውቀሱት፣ ውሳኔም ይስጡት። እኛ የሠራነውንና የለወጠውን የሀገሩን ሕግም ይጠብቅ። ወደ እነርሱ መምጣትን እምቢ ካለ ዳግመኛ ወደ እርሱ ይላኩ።
አሁንም ካልመጣ ሕዝቡ ወደ እርሱ ሁለት ኤጲስቆጶሳትን ይላኩ፣ ሦስተኛም ይላኩ። ቢያናንቃቸውና ባይከተላቸው ከሕዝብ ይለይ፣ ከሹመቱም ይሻር። እምቢተኛነቱ ለሕዝብ የሚጠቅም አይምሰለው። በኤጲስቆጶስ ላይ የሁለት መናፍቃንን ምስክርነት አይቀበሉ። አንድ አማኝም ሊመሰክር አይችልም። ነገር ሁሉ በሁለት ወይም በሦስት ምስክር ይጽና ተብሎ በሕግ እንደዚህ ተጽፏልና። ኤጲስቆጶስ ሹመቱን ከቤቱ ሰዎች ለማንም ወይም ለወንድሙ ወይም ለእናቱ ወንድም ወይም ለልጁ ወይም ከዘመዶቹ ለማንም ወይም ለወዳጆቹ ያወርስ ዘንድ አይገባውም። የእግዚአብሔርን ትእዛዝ ትቶ ክህነትን ያዋርስ ዘንድ አይገባም። የእግዚአብሔርን ቤተ ክርስቲያን እንደፈለገው ያወርስ ዘንድ የኤጲስቆጶስ ትእዛዝ መሆን አይገባውም። የሚሾም ኤጲስቆጶስ አንካሳ ወይም አንድ ዓይና ወይም ሌላ ቢሆን በደግነቱ፣ በመልካምነት፣ በትሕትና፣ በጥበብና በሃይማኖት በቤተ ክርስቲያን ሥራ ምስክር ከሆኑት አይከልክሉት። እርሱ አያስተጓጉለውምና የሥጋ ነውር ነውር አይደለም። ነውር የሚሆነውስ የነፍስ ነውር ነው። እርሱም ሐሜት፣ ስድብ፣ ሽንገላ፣ መሳለቅ፣ የሰውን ስም ማጥፋት፣ ለራሳቸው በእነርሱ ዘንድ የሌለውን መልካም ዜና አግዝፎ መናገር ነው። ይህ ሁሉ እግዚአብሔርን የመሳደብ ምሳሌ ነው። በወንጌል እግዚአብሔርንና መንፈስ ቅዱስን የታሳደበ ካልሆነ በስተቀር ኃጢአት ሁሉ ይቅር ይባላል ተብሏል። ዳግመኛም ሰውን የሚያረክሰው ወደ አፍ የሚገባው ሁሉ አይደለም፣ ከአፍ የሚወጣው እንጂ ይላል። ዓይነ ስውር ወይም መስማት የተሳነው ወይም ዲዳ ወይም ሰነፍ ወይም ጋኔን የሚጥለው ወይም ርኩስ መንፈስ ያደረበት ኤጲስቆጶስ ሆኖ መሾም አይገባውም። ነውር ሆኖ አይደለም፣ በተልእኮ ደጃፍ የሚፈቀደውን ለማሳለጥና በእግዚአብሔር ትእዛዝና በክህነቱ ትእዛዝ መቆም ስለማይችል ነው እንጂ። ጋኔን ያደረበት ወይም የሚጥል በሽታ ያለበት ካህን ሆኖ አይሾም፣ ከምዕመናን ጋርም አይደመር። ከነጻና ከዳነ ግን ከምዕመናን ጋር ይደመር። በጥበብና የቤተ ክርስቲያንን ሥርዓት በማወቁ ለክህነት የሚገባ ሆኖ ከተገኘም ይሾም። የተጠመቀ አረማዊ ሰው ቢኖር ነገር ግን ከመጠመቁ በፊት ክፉ ቢሆንና በክፋት ሥራውም የታወቀ ቢሆን የተደበቀ የቀድሞ ምግባሩንም ሳያውቁ ምስክር የሆኑ ዘንድ በሰዎች መካከል ንጹሕ ጥምቀትን ከተቀበለ በኋላ ንስሐ ቢገባ ከቀድሞ ግብሩ የተነሳ ኤጲስቆጶስ ሆኖ ወይም ቄስ ሆኖ ወይም ዲያቆን ሆኖ ወይም ተመሳሳይ ሹመት ይሾም ዘንድ አይገባውም። አልተማረምና መምህር ይሆን ዘንድ አይገባውም። ከእግዚአብሔር ዘንድ ልብ በማድረግ የተማረ ከሆነ ግን ምግባሩም በመልካም ነገርና በደግነት በዚህ የጸና ሆኖ ከተገኘ ኤጲስቆጶስ ሆኖ ወይም ካህን ሆኖ ይሾም። ኤጲስቆጶስ ከክርስቶስ ሰራዊት ራሱን ዝቅ ያደርግ ዘንድ እንዲሁም መንፈሳዊት ሹመቱን ያረክስ ዘንድ አይገባውም። ከመኳንንት ሥራም በምንም ላይ አይሾም። ወደ ቤተ ክርስቲያን መግባቱ ለመልካም ሹመት ነውና። የመኳንንትን ተግባር ጨከን ብሎ ከያዘ ወደ ምድራዊ ጭፍራ መግባቱም ሰማያዊ ንጉሥ የሆነውን ጭፍራም ቢተው ከሹመቱ ይሻር። ጌታችን እንደዚህ ብሏልና ለሁለት ጌታ መገዛት የሚችል የለም። ለአንዱ ይታዘዛል፣ አንዱንም እምቢ ይላል። በጌታቸው ፈቃድ ካልሆነ በስተቀር ነፃ ያልወጡ ሰዎች በምንም የክህነት ሥራ ላይ አይሾሙ። በዚህ የተነሳ ጥልና ክርክር ይሆናልና። ነፃ ያልወጣ ሰው እንደ አብሲሪስ ለክህነት የሚበቃ ሆኖ ከተገኘ ጌቶቹም ከፈቀዱና ከመካከላቸው ነፃ ካወጡት ለዚህም የሚገባ ቢሆን ካህን ሆኖ ይሾም። ኤጲስቆጶስም ቢሆን ቄስም ቢሆን ዲያቆንም ቢሆን ወታደር ቢሆንና የመኳንንት ጭፍራ ሆኖ የመሥዋዕት አገልግሎት ለመስጠትና የቤተ ክርስቲያን ሹም ለመሆን ቢፈልግ ይሻር። ስሙ ይባረክና እግዚአብሔር የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ብሏልና። ንጉሥን የሰደበ ሁሉ ያለ ኃይልም በእርሱ ላይ የተበረታታ ወይም ከመኳንንት አንዱ ያለ አግባብ የረገመ ወይም ያለ ግፍ የገፋ የሚያመው ፍርድ ይሰጠው። ምዕመናን እነዚህን መጻሕፍት ይጠብቁ። ከኦሪትና ከሐዲስ ለምዕመናን ያዘዝናቸው መጻሕፍትም ስማቸውም ይህ ነው። እርሱም እግዚአብሔር አብና ከመንፈስ ቅዱስ የወረደው የዜና መጽሐፍ ለቀሌምንጦስ ከነገርነው ሲኖዶስ ጋር ቁጥር 81 መጽሐፍ ነው። የጥንቱ ስለ ኋላው ይናገራል፣ የኋላውም የመጀመሪያዋ ፍጻሜ ነው። አምላክ በቃሉና በመንፈሱ ፈጣሪ ነው በሚለው አንድ ነገር ከአንድ ቃል ከአንድ ንባብ ስለ እርሷ ምስክር ሆነችላት። የምትቀድመው ጥንታዊት ኦሪት ናት። አምስቱ ብሔረ ኦሪት አሉባት።
የመጀመሪያው ዘፍጥረት ነው። ሁለተኛዋ መጽሐፍ የእስራኤል ልጆች ከግብፅ መውጣት ነው። ሦስተኛው መጽሐፍ ዘሌዋውያን ነው። አራተኛዋ መጽሐፍ ዘሁልቁ ነው። አምስተኛው መጽሐፍ ዘዳግም ነው። የወልደ ነዌ ኢያሱ፣ የመሳፍንት፣ የሩት መጽሐፍ፣ የነገሥት አራቱ መጻሕፍት፣ ሁለቱ የዕዝራ መጻሕፍት፣ የሶፎንያስ፣ የሚልክያስ፣ የሚኬያስ፣ የኢዩኤል፣ የመክብብ ወልደ ሶፎንያስ፣ የኢዮብ ጻድቅ፣ መዝሙረ ዳዊት፣ የሰሎሞን ምሳሌዎች፣ መኃልየ መኃልይ ዘቤተ ክርስቲያን፣ ደቂቀ ነቢያት 12ቱ፣ ዕንባቆም፣ ሆሴ፣ ዘካርያስ ወልደ በራክዩ እና የመሳሰሉት። አበይት ነቢያት አራት፣ ኢሳይያስ፣ ኤርምያስ፣ ሕዝቅኤል፣ ዳንኤል። ለልጆቻቸው የምታስተምሯቸው ደግሞ እነዚህ ናቸው። ጥበበ ሰሎሞን ዮዲት፣ የዳዊት ልጅ የሰሎሞንን ጥበብ የጻፈው የኢያሱ ዘዳንኤል፣ ዘሆሴ፣ ዘዘካርያስ ወልደ በራክዩ ወልደ ሲራክ ሦስት መጽሐፈ ኩፋሌ፣ የሕገ ኦሪት የመጻሕፍት ቁጥር ተፈጸመ። ከሕገ ወንጌል የእኛ የሐዋርያት መጻሕፍት የሚከተሉት ናቸው። ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ የተናገሯቸው አራቱ ወንጌሎች፣ ዳግመኛም የእኛ የሐዋርያት ሥራ፣ ሁለቱ የጴጥሮስ መልእክቶች፣ ሦስቱ የዮሐንስ መልእክቶች፣ አንዱ የያዕቆብ መልእክት፣ የይሁዳ መልእክት፣ 14ቱ የጳውሎስ መልእክታት፣ ራእየ ዮሐንስ የሚባለው አቡቀለምሲስ፣ ከሐዋርያት ሚዛኖች የሆኑት ስምንቱ የቀሌምንጦስ መጻሕፍት የተዉትም አይወጣም። የእውቀት መጨረሻ የሆኑ መጻሕፍትና ስሞቻቸው። ከምዕመናን ኅብረት የሆናችሁ ቃላችንንና ትእዛዛችንን ስሙ። እርሱ አዳኝ ከሆነው ጌታ ከመንፈስ ቅዱስ ነውና፣ እኛ ግን እናዛችኋለን። እናንተ ከጠበቃችኋቸው ድኅነት ታገኙባቸዋላችሁ። በመካከላችሁ ሰላምና አንድነት ይሆናል። ባትጠብቋቸው ግን ይፈረድባችኋል፣ ክርክር ይገጥማችኋል። ትእዛዙን በመተው ባደረጋችሁ ትጠየቃላችሁ። ትእዛዙን በመተላለፍና ኃጢአት በመሥራትም ትጠየቃላችሁ። እግዚአብሔር አብን በልዩ አካሉ በግብረ መንፈስ ቅዱስ ከድንግል ማርያም ሥጋ የለበሰውን ክርስቶስን እንለምነው። እርሱም አዳኝ ጌታ በሆነው በመንፈስ ቅዱስ ማለትም መንፈሳዊ ጸጋን ያለብሳችሁ ዘንድ በጽርሐ ጽዮን የወረደው አጽናኝ የሆነው መንፈስ ቅዱስ ለመታዘዙ ያጸናችሁ ዘንድ ነው። ልጁ ወዳጁ አምላካችን መድኃኒታችንና ፈጣሪያችን የሆነውን በግብረ መንፈስ ቅዱስ ከቅድስት ድንግል ማርያም ሰው የሆነውን የተሰቀለውንና ነቢያት በተነበዩት መሠረት በሦስተኛው ቀን የተነሳውን ጌታችን ኢየሱስ ክርስቶስን በማወቅ መልካም ለማድረግም ይረዳችሁ ዘንድ ነው። ጠቢብና ታላቅ ከሆነው አባቱ ጋር አዳኝ ጌታ ከሆነው ከመንፈስ ቅዱስም ጋር ቃል ለሆነው ወልድ ክብርና ምስጋና ይግባው፣ ዛሬም ዘወትርም ለዘላለሙ አሜን። አብጥሊሳት በእግዚአብሔር እርዳታ ተፈጸመ። ቀጥሎ አንደኛ ኪዳን ይቀጥላል። ረድኤተ እግዚአብሔር አይለየን።